እየተከታተላችሁ የምትገኙት ሐዋርያው ዘላለምን ምን እንጠይቅልዎ የተሰኘውን በ Seven Spirit TV የሚተላለፍላችሁን ፕሮግራም ነው። አብራችሁን ቆዩ። ሁለተኛው እንግዲህ ይሄ የብዙ ሰዎች ጥያቄ ነው። ኢሳያስ ይባላል። ከዚሁ ከአዲስ አበባ ነው። በፊት ሜክሲኮ አካባቢ ያላችሁ እናንተ ጋር እካፈል ነበር። እዚህ ሜክሲኮ ገነት አካባቢ ብዙ ተጠቅሜያለሁ። ሁልጊዜ ግን ጥያቄ ያለብኝ የብልጽግና ወንጌል የሚባል ነገር ምንድን ነው? አንተስ የብልጽግና ወንጌል ሰባኪ ነህ ወይ? ሀብት ያላገኘ ሰው አልተባረከም ማለት ይቻላል ወይ ይላል። ሶስት ጥያቄ።
ሶስት ነገር ከሁለተኛው ልጀምር። እኔ ሁለተኛው ምንድን ነው? አንተ የብልጽግና ወንጌል ሰባኪ ነህ ወይ? እኔ የብልጽግና ወንጌል ሰባኪ አይደለሁኝም። የብልጽግና ወንጌል የሚባል ልክ ስያሜ የተሰጠ ስያሜ ይመስለኛል። በትክክልም ባላውቀው ወንጌል እንደሚያበለጽግ ከሚያምኑት ወገን ነኝ እንጂ የብልጽግና ወንጌል ሰባኪ አይደለሁም። ምክንያቱም እኔ ለብልጽግና ወንጌል አልተላኩም። እኔ ራዕይ ነው ያለኝ። አምስት መሰረታዊ pillar ኦች አሉ በእኔ በማስተምረው ትምህርት ውስጥ። ከነሱ ውስጥ አንዱ ህይወትን ተርጉሞ በምድር ላይ ስኬታማና ፍሬያማ የሆነ የህይወት ስርዓት እንዲኖር ሰውን መርዳት ይላል። ስለዚህ ያቺ part እኛ የሰውን
ሌሎቹም በዚሁ ብትጠቅሳቸው።
አምስቱን መጥቀስ ካስፈለገን ሰው የመጀመሪያው mind renew ነው። የሰዎችን አይምሯቸውን ከዓለማዊነት ማደስ። ይሄ ዓለም system ነው ያለው። ከዚህ የዓለም system የሰዎችን አይምሮ ማደስ ነው የመጀመሪያው የራዕያችን ግብ። ሁለተኛው ሰዎች በክርስቶስ ያላቸውን ክብር እንዲያውቁ መርዳት ነው። በክርስቶስ ማን ናቸው? የእግዚአብሔር ልጆች ብለን ነው የምንጠራቸው። አየህ፣ አንተ አሁን በክርስቶስ positionally in him በእርሱ የተደረግከውን ማወቅ አለብህ። እዚህ ጋር ጌታን አምኛለሁ ክርስቲያን ነኝ ብለህ ብቻ የምትቆመው አይደለም። በእርሱ ተይዘሃል እና የተያዝክበትን እንድትይዝ በክርስቶስ በእርሱ እገኝ ዘንድ እንዳለው ያንን ክብርህን፣ የልጅነትህን፣ ስልጣንህን፣ በአብ ቀኝ መቀመጥህን፣ የመንፈስ ቅዱስ ስጦታዎችን እነኚህ ሁሉ በልጅነትህ ውስጥ ያሉ ናቸው እና በክርስቶስ ያለህን ክብር እንድታውቅ ነው የምናስተምርህ። ሶስተኛ ዓለማትን መለየት የሚል ነው። የዓለማት division ምንድን ነው? ለምሳሌ እግዚአብሔር ባስረዳኝ በሶስቱ ነገሮች እዚህ ምድር ላይ ስንኖር ሶስት ነገሮች ነው mix ሆነው አብረውን እየኖሩ ያሉት። የሶስት ነገሮች ውህድ ነው ምድር ላይ እንድንኖር ያደረገን ማለት ነው። እነኚህ ሶስት ነገሮች ምንድን ናቸው? አንደኛው መንፈሳዊ ነው። መንፈሳዊ የምንለው የእግዚአብሔር ዓለም፣ የኢየሱስ ክርስቶስ የትንሣኤ ሕይወት፣ ያመንነው ክርስትና፣ የተቀበልነው መንፈስ ቅዱስ፣ እነኚህ ሁሉ ከእግዚአብሔር የሆነው ከብርሃን የሆነው ዳግም የተወለድንበት ሕይወት፣ ጽድቅ ምናምን ብለን የምንጠራው መላእክት ምናምን የሚባል ይሄ በመንፈሳዊ ስርዓት ዙሪያችን ያሉ ነገሮች። ሁለተኛው ፍጥረታዊ ዓለም የሚባል ነው። ፍጥረታዊ ዓለም ማለት ዘፍጥረት 1 ጀምሮ የተፈጠርንበት አሁን እየኖርንበት ያለው ይሄ የምታየው ቁስ፣ የምታያት ፀሐይ፣ የአርሰህ ከሚስት ጋር ተኝተህ ልጅ ወልደህ ዘር በዝቶ ዘርተህ የምታጭደው ይሄ ምድራዊ ህይወት ፍጥረታዊ ኃጢአት አይደለም። ይሄ ከኃጢአት ጋር አይያያዝም። ፍጥረታዊ ህይወት ነው። ከዛ ደግሞ ሶስተኛው የኃጢአት ዓለም ወይንም ሴጣን የሚባለው መንፈስ፣ አየህ፣ ሴጣን የሚባለው መንፈስ፣ ጨለማ የሚባለው፣ ሞት የሚባለው፣ በሽታ የሚባለው፣ ይሄ ፍርሃት የሚባለው እነኚህ ከጨለማ ከሚባለው ዋናው ምንጭ ዓለም የመጡ የህይወት ስርዓቶች ናቸው። እነኚህ እዚሁ ዓለም ነው ያሉት። አየህ፣ እዚህ ዓለም ላይ እግዚአብሔር አለ መንፈሳዊ የሚባል፣ ሴጣን አለ ጨለማ የሚባል፣ ፍጥረታዊ የሚባል ሰው አለ። ፍጥረታዊ የሆኑ ነገሮች አሉ። በራሳቸው ክፉ ያልሆኑ፣ በራሳቸው ሴጣን ያልሆኑ ወይንም ጨለማ ያልሆኑ፣ እግዚአብሔር እንደፈጠራቸው የተፈጠሩ ማለት ነው። መኖሪያ እንዲሆን ለሰው ልጅ የተሰጡ ማለት ነው። ይሄንን በ sexual ነገር ልፍታልክ። አንድ ሰው ማግባትና መጋባት መንፈሳዊነት አይደለም። በመንፈስ ዓለም አያገቡም፣ አይጋቡም። አየህ፣ መንፈሳዊ ስርዓት አይደለም መውለድ መጋባት ምናምን የሚባለው ነገር። Sexual ግንኙነት መንፈሳዊ ስርዓት አይደለም።
ሴት ወንድ ምናምን የሚባል የጾታ ጉዳይ መንፈሳዊ ዓለም ላይ አይሰራም። አየህ፣ ይሄ መንፈሳዊ ነው የምንለው። እንደ እግዚአብሔር መልአክ ነው የምትሆነው ተብሏል። ፍጥረታዊ የሚባል ዓለም አለ። ከመጀመሪያም እንድንዋለድ እግዚአብሔር ሴትና ወንድ አድርጎ ፈጠራቸው። ይሄ የእግዚአብሔር ፍጥረት ነው፣ ኃጢአት አይደለም። ሴት ወንድ ተብሎ ይሄ ማለት ከኪዳን ሚስት ጋር የምታረገው ግንኙነት፣ በጋብቻ አብረ የምትኖረው ኑሮ ኃጢአት አይደለም፣ ጽድቅ ነው። የእግዚአብሔር ጽድቅ ነው። መኝታውም ንጹሕ ነው፣ መልካም ነው፣ ዘር መባዣ ነው። የእግዚአብሔርን መልክና አምሳል የሆነ ሰው የሚዋለድበት መንገድ ነው። ይሄ ምን ያህል ንጹሕ እንደሆነ የሚታየው የእግዚአብሔር መልክ የሚባዛበት ስፍራ ነው። ትዳር፣ ጋብቻ፣ ቃል ኪዳን የምንለው ያው አይነት ድርጊት ከብዙ ሴቶች ጋር ወይንም ደግሞ ያለ ጋብቻ የምታረገው ግንኙነት ምን ተብሎ ይጠራል? ዝሙት ወይንም ኃጢአት ይባላል። ኃጢአት ነው። በአንድ አካልክ ላይ ሶስቱም ነገር አለ ማለት ነው። ዝሙት ካረክበት ያው ድርጊት ምን ይሆናል? ኃጢአት ይሆናል። ያንኑ አይነት ድርጊት በኪዳንና በጋብቻ ካረከው ምን ይሆናል? ጽድቅ ይሆናል፣ ተፈጥሮ ይሆናል። ያ ነገር በሌላ sense መንፈሳዊ ዓለም ውስጥ የለም። አየው። ስለዚህ አሁን ነጥቡ የምናየው ምንድን ነው? ዓለማትን መለየት። ሰዎች እኮ ፍጥረታዊውን ከመንፈሳዊ፣ ኃጢአትን ከፍጥረታዊ ደበላልቀውት ጽድቁን ኃጢአት ይሉሃል፣ ኃጢአቱን ጽድቅ ይሉሃል። ተፈጥሮ ይሄ ነው ይልሃል ተነስቶ እያመነዘረ እና ታዲያ ላልደሰት ነው እንዴ ይልሃል። አየህ፣ ኃጢአት ነው ስትለው አይገባውም። ዝሙት ነው፣ ኃጢአት ነው፣ ይሄ wrong ነው ስትለው ማለት ነው። ለምሳሌ እዚህ ዓለም ላይ ካልሰረክ አትኖርም ይላል። እንዴት ነው ካልሰረኩ ማልኖረው? ጉልበት የተሰጠኝ፣ አይምሮ የተሰጠኝ፣ ስራ የተሰጠኝ ሰርቼ እንድኖርበት ነው። ፍጥረታዊውን ዓለም ስዘራው መልሶ መልስ ይሰጠኛል። እጁን አጣምሮ ቁጭ ብሎ እግዚአብሔር ያለው ይሆናል ይልሃል። እግዚአብሔር ከሰማይ ደግሞ ፍጥረታዊ ነገር አያወርድልህም። ዘርተህ እጨድ፣ ሰርተህ ኑር ነው ያለው። መንፈሳዊውን ከኃጢአት፣ ኃጢአቱን ከመንፈሳዊ፣ መንፈሳዊውን ከፍጥረታዊ ድብልቅልቁን አውጥተነዋልና ይሄንን እንድንለይ ነው ጌታ ራእይ የሰጠን። ሶስተኛው ማለት ነው። አራተኛው የህይወትን ትርጉም፣ የዚህ ጋር ነው አሁን success የሚለው የሚመጣው። የህይወትን ትርጉም ለሰው ልጆች ማሳየት። ህይወት እድል አይደለም፣ ራእይ ነው። ማንም ሰው የተጠራበት destiny አለው። ወደዛ ራእይ መግባት አለበት፣ መሄድ አለበት። ህይወት ስኬታማነት ነው። በምድር ላይ ኖራል ሲባል ራእይህን የመፈጸም አቅም ነው ስኬት ተብሎ የሚጠራው። ርስትን መያዝ አለብህ። የህይወት ስኬትን እናስተምራለን። Successful መሆን አለብህ። አራተኛው pillar ኣችን ስለሆነ፣ አምስተኛው የእግዚአብሔርን identity መግለጥ። የመጀመሪያው የእኛ መገለጥ God is light, in him there is no darkness at all። እግዚአብሔር ብርሃን ነው፣ በእርሱ ውስጥ ጨለማ ከቶ የለም የምትለዋል። የእግዚአብሔርን identity እንገልጻለን። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ፣ የክርስቶስ ማንነት፣ የእግዚአብሔርን ህይወት የመካፈል፣ እግዚአብሔር ፍጥረትን ሲፈጥር ይሄ ያው እኛ ቴዎሎጂ ስላልተማርን language ኣቸውን አንችለውም። ይሄ የነሱን የንግግር ዘይቤ ግን እውነቱን ከ Bible አግኝተነዋል። ፍጥረት እንዴት ፈጠረ እግዚአብሔር? እንዴት ነው የምንኖረው? መለኮት ምንድን ነው? ስላሴ ምንድን ናቸው? አኗኗራችን፣ የመለኮት ራእይ ምንድን ነው? ይሄንን ሁሉ እንማራለን የ God identity ላይ ማለት ነው። ስለዚህ የእኔ ራእይ ይሄ ምንድን ነው? Prosperity gospel አይደለም። Prosperity gospel የሚባለው ስያሜ ራሱ የተሰጠው ማለት ነው። እኔ እንደሚመስለኝ ሰዎች ስለ በረከት፣ በምድር ላይ ስኬታማ ስለመሆን፣ success ምናምን ሲያወሩ ሌሎች ሰዎች አይተዋቸው ወንጌላቸው የብልጽግና፣ ሰውን ሀብታም ማድረግ ምናምን ነው ወንጌላቸው ብለው ያወጡ ስም ነው። አየህ፣ ይሄ ማለት ምን ማለት መሰለ? ስለ ራስህ ራስህ ሳትናገር ሰዎች የሚገምቱትን ስላንተ ያወራሉ። ጌታ ይባርካችኋል ብለህ 2 ቀን ደጋግመህ ከሰበክ ይሄ prosperity gospel ነው ይላል። እንዲህ የሚባል ትምህርት ካለ ራሱ ማለት ነው፣ ካለ ትምህርቱን ከባለቤቱ ሰምተህ ነው ማውራት ያለብህ። Okay፣ ይሄ ነገር ልክ አይደለም፣ እንዲህ ነው ብለህ ማለት ነው እንጂ ኢትዮጵያ ውስጥ especially ኢትዮጵያ ውስጥ አሁን prosperity የሚያስተምሩ እነኚህ የብልጽግና ወንጌሎች ናቸው ምናምን የሚባል ሰው እኔ አለም ብዬ አላምንም። ሲጀመር ማለት አላምንም፣ እንደዚህ አላምንም። ይሄ እነሱ በሚሉት መልክ wealth health ምናምን ብለው ስም ያወጡልሃልና ውጪ ያለ ሰው የተቃወሙት ያነበቡትን አምጥተው ለአንተ እዚህ ሀገር ለማን እንስጠው ሲባል ሲያዩክ በረከታ ይሳካላችኋል ጌታ ምናምን እንካ ላንተ ይለዋል። ያንተ ስም ያደርጉታል። አየህ፣ ለምንድን ነው ያንን የሚያደርጉት? እዚህ መጠሪያ ያ መጠሪያ ያለው የለም። ስሙን ግን የሚያመጡት ሁሌ ከሌላ ቦታ ነው፣ ከሌላ ቦታ ነው። እኔ በምን ተለማምጃለሁ መሰለ? ይሄ heresy ስህተት በሚባለው ስለ እኔ ሲወራ ስህተት ማለት ነው። እኔ የምቃወማቸው ስህተቶች የዘላለም ናቸው ተብለው ይወራሉ። እኔ ራሴ እቃወማቸዋለሁ እኮ እነኛን ነገሮች፣ ግን ዘላለም እንዲህ የሚለው አይደል ይባላል። እንዲህ ለምንድን ነው ስህተት ብለህ ስሙን ከውጭ ታመጣዋለህ፣ ትምህርቱን ከውጭ ታመጣውና እዚህ ሀገር ለማደል አይመችህም። የሚያምን የለም እንደዛ። ግን እንትናን ስሙን እናጥፋው ሲል አንድ group ይሄንን ትምህርት ሰጠዋለህ። ከዛ ስለ እሱ እንዲህ ነው እንዲህ ነው ስትል ሰውየውን ውጭ ያለው ሰው እነሱ ባሉት መልክ ይረዳዋል። ለዚህ እኮ ነው እኔ ደጋግሜ የት ቁጭ ብለን የተነጋገርነውን ነው አንተ እንዲህ ነው የምትሉኝ። ከኔ የወጣ ቢሆን ብሶት ነው የሚያናግረው። አሁን ይቅርታ አድርጉልኝ ምናምን ይባላል አይደል እንዴ? ሲወጣ በእውነት በትምህርት ነው የተወጣው። ቅንጭብ አድርገህ አበልህም በልተህ ወጥተህ በትምህርት ነው ልዩነት ወጣው አይባልም። ይሄ ውሸት ነው። እና ልክ እንደዚህ የወጣው ብሶቱን የገመተው ግምቱን፣ group ኡ ደግሞ እንዴት ላጥቃ ብሎ ስለሆነ ነገሩ የሚያደርገው እንትኑን መለየት አትችልም። እኔ prosperity ወንጌል ሰባኪ አይደለሁም። ወንጌል እንደሚያበለጽግ ግን አምናለሁ። ወንጌል ያበለጽጋል። ወደ ሁለተኛው ልግለፍ። ሀብት ያላገኘ ሰው አልተባረከም ማለት ነው ወይ? አይደለም። ብሩክማ already ሰው ሁሉ in Christ ሲሆን ብሩክ ነው። እርጉም የሆነው አዳም ኃጢአት ስለሰራ አይደለ እንዴ? እርግማን እኮ የጀመረው በአዳም ነው። የውድቀት ምልክት ነው። የመዳን ምልክት በረከት ነው። በረከት ገንዘብ ግን አይደለም፣ በክርስቶስ መሆን ነው። በረከት የሚጀምረው ከሰማያዊ ስፍራ ነው። በረከት ማለት በህይወት ባራህ የሚለው የዕብራይስጥ ቃል to release by your potential and power ማለት ነው። በአንተ ውስጥ ባለው አቅምና ጉልበት ተለቀህ ፍሬያማ ሆነህ መኖር ነው። ስለዚህ አሁን መለቀቅ ያንተ እግዚአብሔር ካንተ ጋር ነው። በብርሃን ያለኸው የእግዚአብሔር ልጅ ነህ። ልትረገም አትችልም። መጽሐፍ ቅዱሱ ገና ወንጌል ለምን ጠራችሁ ሲል ሶስት ቦታ ይጠቅሰዋል። የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ይላል። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ነው ይላል። ጴጥሮስ ደግሞ በረከትን ልትወርሱ ለዚህ ተጠርታችኋልና ይላል። እነኚህ ጥቅሶች ሁሉ ወንጌል የጠራህ ወደ ሕይወት ነው እንጂ ወደ ሞት አይደለም። በሙታን ነበርክ፣ ወደ ሕይወት ተጠራህ፣ ወደ ልጁ ሕይወት፣ ወደ ክብር ተጠራ። አንድ ሰው ወደ ሕይወት ተጠርቶ የተረገምኩ ነኝ ማለት አይችልም። የተረገመማ ሙት ነው። አያፈራም፣ አይከናወንም፣ በጨለማ ነው ያለው። ብሩክ ነህ። ወደፊት አይደለም የምትባረከው። በዚህ ምድር ላይ መኪና ስላስክ አይደለም የምትባረከው። ብሩክ ነህ። የአብርሃም በረከት ላንተ ነው። በክርስቶስ ኢየሱስ በሰማያዊ ስፍራ ሁሉ በሁሉ ተባርካችኋል። አንተ ስትጠራ ሰማይ ብሩክ ነህ ብሎ ነው የጀመረው። ነገር ግን ይሄ የተባረከው ነገር ሁሉ በሰማያዊ ስፍራ በመንፈሳዊ በረከት ስለሆነ መግለጥ አለብህ። ለምሳሌ አብርሃም የተባረከው የት ነው? ሲጠራ ነው። ለበረከት ሁን፣ የሚባርኩ ብሩክ ይሁኑ። ገና እኮ አልባረኩትም። የሚረግሙ እርጉም ይሁኑ፣ ገና አልረገሙትም። አብርሃም ግን እዚህ ጋር ምንድን ነው? ታላቅ አረግሃለሁ፣ እባርክሃለሁ፣ አሰፋሃለሁ። አብርሃም ይዞ የወጣው በረከትን ነው። ምንም ግን እጁ ላይ የለም። ምዕራፍ 13 ሲመጣ ነው ገና እኮ መሬቱ ራሱ የሚወርሰው የቱ እንደሆነ ያየው። ምዕራፍ 14 ላይ ነው ገድል ገድሎ ምርኮ ማርኮ ሰብስቦ የመጣው፣ አስራት ያወጣው።
ምዕራፍ 15 ላይ ነው እግዚአብሔር እንዴት እንዳበለጸገው በእምነት ያለውን የህይወት ስርዓት የሚያሳየው። ስለዚህ አሁን ምንድነው? ተባርኮ ጀመረ። ከዛ በኋላስ ከታገሰ በኋላ እግዚአብሔር ምን አለለት? ፈጸመለት ይላል። አንድ ሰው ለበረከት ተጠርቶ ህይወቱ ወደ በረከት ማደግ አለበት። ኑሮ ነዋ። ለምሳሌ የሁሉ ጌታ ተደርገ ተጠርተሃል። ስትጠራ ገና ግን ሕፃን ስለሆንክ ከባሪያ ጋር አንድ አይነት ነህ። ብታድግስ ወዴት ትሄዳለህ? ወደ ሁሉ ጌትነት ትደርሳለህ። አባቴ የቀጠረልህ ቀን ላይ ስትደርስ የሁሉ ጌትነት ይገለጣል። ነገር ግን የሁሉ ጌታ የሆንከው አባቴ የቀጠረልህ ቀን ላይ የደረስክለት አይደለም፣ ካወላለድ ነው። ለምን? ልጅ ነህ። ለዚህ ነው የሁሉ ጌታ የሆንከው። አየህ፣ ልጅነት ነው ጌትነት እንጂ አድገህ ጌታ አትሆንም። ለምሳሌ ከአንተ ጋር አብሮ እኩል የተወለደ የባሪያይቱ ልጅ ቢሆን እንደፈለገ ቢያድግ ጌታ መሆን አይችልም። ለምን? ጌታ የሚያደርገው የማደግ ውጤት ሳይሆን የዘር ጉዳይ ነው፣ የልጅነት ጉዳይ ነው። በረከትም የልጅነት ጉዳይ ነው። ይህ in Christ የመሆን ጉዳይ ነው። ከሞት ወደ ህይወት የመምጣት ጉዳይ ነው። ከእግዚአብሔር ጋር ጠላት ነበርክ፣ አሁን ከእግዚአብሔር ጋር ወገን ነህ። ድሮ የተረገምክ ነበርክ፣ አሁን እግዚአብሔር አንተን ብሩክ ልጅ ብሎ ነው የሚጠራ። የእግዚአብሔር ብሩካን ናችሁ ነው የሚለው። ብሩክ ነህ። ነገር ግን ይሄንን ብሩክነትህን በእምነት እየኖርከው እየኖርከው ስትሄድ በውስጥ ያለው አይደል የሚገለጠው። በረከት ተቀብለ እርግማን አይገለጥብህም። ባደግክ ቁጥር እየተገለጠ የሚመጣው ህይወት ምን ይሆናል? በረከት ይሆናል ማለት ነው። ስለዚህ ያልተባረከ ሲል ጠያቂያችን አካላዊ ነገር አይቶ ከሆነ፣ የሆነ ነገር አስቦ ከሆነ፣ no፣ already ምንም ሳይኖርክ ብሩክ ነህ። በረከትነት ደግሞ ከሞት ወደ ህይወት በመምጣት የእግዚአብሔር ልጅ በመሆን ምክንያት ያገኘኸው ህይወት ነው። ነገር ግን በምድር ላይ ገልጠኸው ማለፍ ትችላለህ። ሳትገልጥም ወደ ሰማይ መሄድ መብትክ ነው። እሱ አይወሰንም። የብር የያዘ ተባርኳል፣ ብር ያልያዘ አልተባረከም አይባልም። ብሩክነት የዘር ጉዳይ ነው። የብልጽግና ወንጌል እንግዲህ እንደየትርጓሜያቸው ነው። የሚቃወሙ ሰዎች የሚተረጉሙት ምድር ምድር ይላሉ። ምድርን እንኖር፣ በምድር ላይ ስኬታም፣ በምድር ላይ መኪና ካልያዝክ፣ በምድር ላይ ጀት ምናምን ይላሉ ብለው ነው የሚያወሩት። እኔ ያንን አይነት ወንጌል እኔ ሰምቼ አላውቅም፣ አልሰማውም። የእውነት በሕያው እግዚአብሔር ፊት እንደዚህ አይነት ወንጌል በምድር እንኖራለን፣ በምድር ነው ነገራችን የሚያልቀው፣ በምድር እኔ ሰምቼ አላውቅም። እንኳን ልሰብክ ሰምቼው አላውቅም። ሲሉ ግን እሰማለሁ። ማለት የዚህ ሰባኪዎች አሉ የሚባሉት ሲሰብኩ ሰምቼ አላውቅም። የሚባሉትን ሰዎች እከሌ እንዲህ ነው ተብሎ የእሱን ቪዲዮ ወይ የሆነ ነገር ስንሰማ በኢየሱስ ያለንን ተስፋ ነው የሚያወራው እንጂ እነሱ የሚሉትን አይደለም የሚያወራው። ስለዚህ ያንን understand ማድረግ አልችልም በዛ መልክ፣ ሰዎች በሚሉት መልክ። ነገር ግን ወንጌል ለምን ጠርቶናል የሚለውን ሐሳብ ብልጽግና ምንድን ነው ካለኝ ከቃሉ ፍቺ መነሳት ነው። መበልጸግ በአማርኛ ነው። Success በእንግሊዝኛ ነው። Prosper ማድረግ፣ success ማድረግ ማለት ነው። በእንግሊዝኛ ነው። Simple word ነው። መበልጸግ ማለት ውስጥህ ያለ ነገር በደንብ process አድርጎ ራሱን ሲገልጥ ማለት ነው። በለጸገ ሲል አቅሙ እየጨመረ፣ ጥንካሬው እየጨመረ፣ ውበቱ እየጨመረ፣ ጉልበቱ እየጨመረ ሲሄድ በልጽጓል እንላለን። ለምሳሌ አፈርን ብትወስደው ይሄ አፈር ለም አፈር ነው፣ የበለጸገ ነው። አገሪቱ የበለጸገች ናት ስንል አቅሟ፣ ጉልበቷ፣ ኑሯ፣ ህይወቷ ጠንካራ ነው ማለት ነው። Wisdom ሟ በሁሉ ነገር ማለት ነው። Success ወይንም prosperous አደረገ፣ ተትረፈረፈ፣ በዛ፣ ተሳካለት ማለት እንዳሰበው አካል አስያዘው፣ አስጨበጠ ማለት ነው። ይሄ ከሆነ ቃሉ ብልጽግና የምትለዋን ፊደል መፍራት የለብንም። ለምን? ክርስትናችን ራሱ የተጠራው ለስኬት ነው፣ ለፍሬያማነት ነው።
በውስጣችን ያለው ነገር fertilize እንዲያደርግ ነው። ለም እንዲሆን፣ እንዲበዛ፣ እንዲትረፈረፍ አይደለም። ጥበባችን ቢሆን፣ እውቀታችን ቢሆን፣ ኑሯችን ቢሆን እንዲትረፈረፍ ነው። ሰዎች ችግራቸው ምን መሰለ? ያው especially እኛ ሀገር ሁላችንም ድሃ ነን። ብልጽግና ራሱ ምን እንደሆነ አናውቅም። ራሱ ሁላችን አገራችን ድሃ አይደለች? እንደው እርግማን አይሆንብኝና ድሃ ነን። ሶስተኛ ዓለም ያለ ነው። ድሃ ስለሆንን ከመሃላችን አንድ ሰው መኪና ከያዘ ባለጠጋ የሆነ ይመስለናል። በምሳሌ ልንገርህ። ድሮ ድሮ ኢትዮጵያ ውስጥ ቴሌቪዥን ቤቱ ያለ ሰው ከሰፈሩ ሰው ሁሉ ተለይቶ ምንድን ነው፣ ሀብታም ነው አይደል? Black and white TV ያለችው እኛ ቤት ትዝ ይለኛል። መንግስቱ ኃይለማርያም ለአባቴ ሸልሞት ለብሔራዊ ቡድን እግር ኳስ ያሸነፍን ጊዜ ማለት ነው። ዋንጫ አልበላንም እዚህ አዲስ አበባ ላይ። አባቴ ከብሔራዊ ቡድኑ ጋር team ነበረ እና ሸለመው፣ ቲቪ ሸለመ ማለት ነው። ከዛ እኛ ሰፈር ያለ ሰው ሁሉ እኛ ቤት ሆነ ውሎ ማለት ነው። እኛ አሁን ኑሯችን ሳይቀየር ግን ቲቪ ስለገባ ሀብታም ሆነን ማለት ነው። ሰው mind ውስጥ ቲቪ አለ እነሱ ቤት ተብሎ የሚታሰበው። ለዚህ ነው ቀበሌ ላይ ነበር ቲቪ ለማህበረሰብ ሁሉ እንዲሆን ተብሎ ማለት ነው። ጅማ እያለን ትዝ ይለኛል ቀበሌ ቲቪ ሊቀመንበሩ ወይንም እንትን ነው የሚከፍተው እና በቃ የሳምንቱ ታላቅ ፊልም ለማየት እስከ 4:30 ቁጭ ብለን እስከ 6 ሰዓት አይተን ነው የምንሄድ። እና ሊቀመንበሮቹ ምናምን አይሆንም ካሉ በቃ እንጠላቸዋለን። እንደሱ ነው። እና አሁን ቴሌቪዥን እጅ ላይ እኮ ነው ያለው። እኔ አሁን ስፈልግ እዚህ ቴሌቪዥን አያለሁ። ስልኬ ቴሌቪዥን ነው። አሁን ቴሌቪዥን ምናምን ተብሎ አይታሰብም። የሀብት መለኪያ ሊሆን አይችልም። So እኛም ጋር አንድ ጊዜ ምን ሆነ፣ የሆኑ ልጆች የሆነ ቤት ይኖሩ ነበር፣ ወጡ። ከወጡ በኋላ ያንን ቤት ሲያሙ እዛ ቤት እኮ ስድስት አይነት ምግብ ነው የሚቀርብ፣ ሶስት አይነት ምግብ ነው የሚቀርብ ብለው አወሩ ተባለ። እኔ ያደግንበት የድህነት ጥልቀት ነው ያንን አይነት mind ልጆቹ እንዲኖራቸው ያደረገው። ለምን እዛ ቤት ሲኖሩ ስድስት አይነት ምግብ ሶስት አይነት ምግብ መብላታቸው ለካ ሀብታም ቤት እየኖሩ መስሏቸዋል። ለምን የመጡት አንድ አይነቷን ብትሆን ጣዕም የሌላት ከሚበላበት ቤት ነው። ስለዚህ ብልጽግና በ mind setup መጠን ነው የሚለካው። አይምሮክ ምን ለምዶ ነበረ? በባዶ እግሩ መሄድ ሰው ጫማ ማድረግ ብልጽግና ነው ለሱ። ግን ከልጅነቱ ጫማ ያረገ ሰው በፍጹም ጫማ ማድረግ ብልጽግና አይደለም። ጫማ ማድረግ ማግኘትም አይደለም ለሱ። የህይወት የመኖር መርህ ተግባር ነው። ይሄንን ከሌለው እየኖርኩ አይደለም ብሎ ነው የሚያስበው። አሁን መኪና ባለፈው ዓመት የገባው መኪና አሉ ኢትዮጵያ ውስጥ ባለፈው 100 ዓመት ከገባው ይበልጣል። በአንድ ዓመት የገባው በ100 ዓመት የገባውን ድምር፣ ያው በሚኒሊክ ጊዜ አንድ መኪና ነው በ10 ዓመት የገባው፣ ግን በ100 ዓመት የገባውን መኪና ቁጥር ይበልጠዋል በአንድ ዓመት የገባው። ይሄ ማለት ከትንሽ ጊዜ በኋላ መኪና ኢትዮጵያ ውስጥ የብልጽግና መለኪያ አይሆንም። ትራንስፖርት ነው። ልክ እንደ ቴሌቪዥኑ ማለት ነው። ትራንስፖርት ነው። አየህ፣ mind ኣችን ነው ብልጽግናን ከቁስ ጋር የሚያያይዘው እንጂ ብልጽግና የነፍስ አቅም ነው አይደል? ምን አለ ዮሐንስ ሲናገር፣ ላንብበው ይሄንን በተለይ ለሚሰማኝ ለጠየቀኝ ልጅ ይሄ ጥቅስ ጥሩ አድርጎ የሚመልስለት ይመስለኛል። እንዲህ አለው። ሶስተኛ ዮሐንስ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 2፣ ወዳጄ ሆይ ነፍስ እንዲከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልያለሁ። ዮሐንስ የሚጸልየው ለሰውየው መቼም የእግዚአብሔር ፈቃድ ያልሆነን ነገር አይደለም። ሰውየው በእግዚአብሔር ልጅ ሕይወት ፍሬያማ የሚሆንበትን ነገር ነው የሚጸልይለት። ሲጸልይለት ምን አለው? አንደኛ ነፍስ እንዲከናወን፣ ሁለተኛ በነገር ሁሉ ሲል ቁስ ነው።
በነገር ሁሉ እንዲከናወንልህ፣ ሶስተኛ ጤና እንዲኖርህ እጸልያለሁ። እነኚህ ሶስት ነገሮች ሰው በምድር ሲኖር መልካም እንዲሆንለት የሚፈለጉ ጉዳዮች ናቸው። ስለዚህ ክርስትናችንም ሰዎችን ሁለንተና ነው የሚለውጠው። ነፍስ ድናለች በቃ ሰማይ ትገባለህ ብቻ አይደለም። የኛ በመንፈስ፣ በነፍስ፣ በስጋ፣ በነገር ሁሉ እንዲከናወንልህ ነው እኛ የምናስተምረው። ለምን? ወንጌላችን የመዳን ምስክርነት ስለሆነ ውድቀታችን በእርግማን ከተገለጠ መዳናችን already ድነናል፣ በበረከት ነው መገለጥ ያለበት። ህይወታችን በፍሬያማነት በመበልጸግ መገለጥ አለበት። ይሄ ማንም ቁጭ ብሎ መጽሐፍ ቅዱስ የሚያምን ከኔ ጋር ቢያወራ እሱ ከሚለው የግምት የ prosperity ወንጌል ውጪ Bible ኡ የመጠራታችን ግብ ምስክርነታችንም ይሄ ነው። ድኛለሁ ካለ አንድ ሰው አሜክላና እሾህ ምድር እንዲያበቅልበት አይፈቀድም። ድኗላ። ኢየሱስ ኃጢአቴን አስወግዷል ብቻ ሳይሆን ኃጢአት ከተወገደ በበረከት እኖራለሁ፣ በብርሃን እመላለሳለሁ ማለት አለበት።
በጣም በጣም ጥሩ፣ በሰፊው ነው እንግዲህ ያብራራው ሐዋርያው። ዛሬ እንግዲህ ያለኝን ጥያቄዎች በዚሁ ጨርሻለሁ። በዚህ ተገኝተህ ጥያቄዎቹ መልስ ስለሰጠ ከልብ እናመሰግናለን። በሰፊው ደግሞ እንግዲህ ከትምህርቶች መሀል ሰዎች ስለሚያገኙ በዚሁ አጋጣሚ Seven Spirit TV እንድትከታተሉ እየጋበዝኩ ዛሬ ያለንን ጥያቄዎች አጠናቀናል። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ እያልኩኝ ጥያቄ ወይም ደግሞ አስተያየት፣ ሀሳብ ካላችሁ በተለይ ጥያቄዎቻችሁን በፌስቡክ አድራሻችን ሐዋርያው ዘላለምን ምን እንጠይቅሎ በሚለው ልትልኩልን ትችላላችሁ። Maybe እንግዲህ አሁን ላይ ፌስቡክ ተዘግቷል። አጋጣሚ ስልክም አማራጮችን በ screen ኑ በታች እንሰጣችኋለን። Text አድርጉልን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከቀሪዎቹ የ Seven Spirit ፕሮግራሞች ጋር አብራችሁን ቆዩ።